በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኔ ዓለም ኢየሱስ ክርስቶስ ስም፣ በክብርት እናቱ በእናቴ በእናታችሁ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም እጀምራለሁ። እንደምሰነበታችሁ። መድኃኔ ዓለም ኢየሱስ ክርስቶስ ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን፣ አሜን። ዛሬ የምንማማረው በበዓለ ትንሣኤ ክፉ መንፈስ የሚፈትነን ፈተናዎችና ማምለጫ ወይም ማሸነፊያ መንገዶችን ነው የምናየው። ፈተናውን አይተን የምናሸንፍበትን መንገድ እንማማራለን። እግዚአብሔር መንፈስ ቅዱስ ከኛ ጋር ሆኖ አይምሯችንን ብሩህ አድርጎ አንደበቱን ለእኔም ለእናንተ ሕሊናና ልቦናችሁን ይዞ በመካከላችን ተገኝቶ ሁላችንም ሰማያዊን የሆነውን የእግዚአብሔርን ቃል ያስተምረን። አሜን። እንግዲህ በበዓለ 50 የሚመጡብን ፈተናዎች አሉ። እነሱን አንድ ሁለት ሶስት ብዬ ከዛ ደግሞ መፍትሄዎቹን እመጣለሁ ማለት ነው። አንደኛ የመጀመሪያው ፈተና በሽታ ነው። በበዓለ 50 የሚመጡ ፈተናዎች በሽታ ነው። በሽታ ማለት ከእንዴት እንደሚያመጣውና መፍትሄውን እናያለን። ለምሳሌ ዛሮች አሉ። ምግብ አብዝተው ከኛ ጋር የሚበሉ መናፍስቶች አሉ። የምንበላውን ነገር የሚሰልቡ አሉ፣ ቡዳዎች፣ ዛሮችም ጭምር፣ ደም የሚመጡ እንደዚህ ብዙ የዛር መናፍስት አለ፣ ጠቋርን ጀምሮ ሌሎችም ማለት ነው። እና በዚህ ወቅት በበዓለ 50 ሰው በተለያየ መንገድ ምግብ በቀላሉ ስለሚገኝ፣ ግብዣም ስላለ፣ ቤተሰብ መጠራራት ስላለ፣ እዚህም እዛም እዛም ስላለ ለክፉ መንፈስ አብሮ መብላት ትልቅ ትልቅ ቦታ አለ። እና ምግብ ስንበላ አብሮ እየበላ አብዝተን እንድንበላ እያደረገ ከዛ በኋላ በበሽታ እንድንታመም የጥቃቱ አንዱ መንገድ ነው። ሆድ ህመም፣ ይሄ ምንድነው? ሌሎች ሌሎች ብዙ በሽታዎች አሉ። ያው በሽታ መዘርዘር የክፉ መንፈስ ስለሆነ በግሌም ብዙም ስለማላቃቸው ከሆድ ህመም ጀምሮ የተለያዩ በምግብ አብዝቶ በመብላት የሚመጡ ህመሞች እና ሌሎችም በክፉ መናፍስት ካልኩሌሽን የሚመጡ፣ በመጠጥ አብዝቶ በመጠጣት፣ በጭፈራም በምንም የሚመጡ ብዙ በሽታዎች አሉና የነዛ በሽታዎች ተጎጂዎች እንድንሆን ያደርጋል። በተለይ በደዌም ጭምር አሁን በምግብ አብዝተን ስንበላ ሆዳችንን እንዲያመን ያደርጋል። አብዝተን ስንጠጣ ራሳችንን እንዲያመን አንጎቨር የሚባል ነገር አለ፣ እሱ እንዲመጣብን ያደርጋል። በዝሙቱም ራሳችንን ስተን በዝሙቱም ኃይል ይሄ ከደም ጋር ዘላለማቸውን ተዋርሰው የሚኖሩ ደዌዎች እና በሽታዎች እንድንላበስ ያደርጋል። ስለዚህ በዚህ በሕማማት ጊዜ በብዙ መንገድ በበሽታ ብዙ ክርስቲያኖችን የሚመታበት የሚፈትንበት ማለት በዚህ በትንሣኤ ጊዜ የሚፈትንበት ጊዜ ነው፣ የሚፈትንበት ወቅት ነው። እና የትንሣኤው ብርሃን የደስታ ብርሃን ነው በሚል ሰበብ ውስጥ ክርስትናውን ሳይኖሩት ለመብልና ለመጠጥ ብቻ አድርገውት ብዙውን ጊዜ በመብልና በመጠጥ የክርስትናውን መርህና እግዚአብሔርን ለማመስገን የወጡ ፕሮግራሞች በአጠቃላይ በግል ሕይወት ውስጥ የጥፋት እና ብዙውን ኃጢአት የመላበሻ አቅጣጫ መፍጠሪያ አድርገውታል። ስለዚህ ጾም ተፈታ ሲባል ይበላል። በጾም ወቅትም እየበላ ነው የሚኖረው። ጾም ተፈታ ሲባል ይጠጣል፣ ከመጠን በላይ ይሆናል። ግን ያልጾመው ጾም ነው፣ ያላመሰገነው ምስጋና ነው። ቤተ ክርስቲያን አርብ ዕለት ይመጣል፣ ይሰግዳል፣ እስራኮ ይዞት ይመለሳል። ሌላው ቀን ብዙም አይደለም። ሌላው ቀን ሌላ ነው። ክፉ ባህሪ ያለበት፣ ክፉ ጠባይ ያለበት መናፍስት በዛ ክፉ ባህሪውና ጠባዩ ከነሰራዊታቸው አድፍጠው የነፍሱን ጉዳይ አጠያያቂ አድርገውታል። መንፈሳዊ የሆኑ ጸጋዎችን፣ መክሊቶችን፣ እድሎችን ነጥቀውታል። በረከት የሚባለው ነገር ከሕይወቱ ጋር አልስማማ ብሎ ባዶ እጁን ሆኗል። እና በበዓል ዕለት ይህን ፈተና ያመጣል። ስለዚህ የበሽታ ፈተና የብዙዎቻችን ፈተና ነው፣ በበዓለ 50 ውስጥ ማለት ነው።
እና በጣም ከባድ በሽታዎች ይመጣሉ። ይሄን ደግሞ ራስ ላይ ቁጭ ብሎ ፍላጎትህን ተከትሎ እየደመረ እየቀነሰ የሚያመጣበት በሽታ ነው። ፍላጎትህን ተከትሎ ማለት ነው። ትንሽዬ ቀዳዳ ካገኘ ያን እያሰፋ፣ ትንሽዬ ስህተት ካገኘ በዛች እየተደበቀ ማለት ነው። ይሄ የመጀመሪያው ፈተና ነው። ሁለተኛው ፈተና ሰላም መንሳት ነው። በበዓለ 50 ውስጥ ሰላም ማንሳት። በዓለ 50 ፋሲካ ደስታ ነው። በዚህ ጊዜ በደስተኛ ወይም ደስተኛ ሆነን እንድናሳልፍ ቤተ ክርስቲያንም እግዚአብሔርም ጸጋውን ሰጥቶናል። ግን በጣም አስቸጋሪ የሆኑ የዛር መናፍስቶች ቤተሰብ ጋር ቤተሰብ ለቤተሰብ እንዲጣላ፣ ባል ከሚስቱ ጋር እንዲጣላ፣ እንዲጨቃጨቅ፣ ተኮራርፎ እንዲያሳልፍ፣ ልጅ ከቤተሰብ ጋር እንዲጨቃጨቅ፣ በበዓሉ ቀን እያለቀሱ እንዲውሉ፣ ቤተሰቡም እያለቀሰ እንዲውል፣ የሆነ ስህተት ፈጥሮ ብዙ እያዘን እና እየተጨነቅን እንድናሳልፍ ያደርገናል። ውስጣዊ ሰላማችን ከውጭ ካለው ነባሬታዊ ሕይወታችን ተነስቶ ይፈትነዋል። ውስጣዊ ሰላማችንን ያናጋብናል። ስለዚህ ወይ ባልየው ሰክሮ ይመጣል፣ ወይ ልጆቹ ቀን ሙሉ ሲጮሁ ዕቃ ሲሰባብሩ ይውላሉ፣ ወይ ባልና ሚስት ትንሽና ተልካሻ በሆነ መንገድ ተጣልተው ሲያልፍ ከዛ ይስቃሉ። በዚህ ነው የተጣላ ነው እያሉ፣ ይሄ ነው ያጣላን። በቀላሉ የሚፈታ ነገር ላይ የበዓል ቀን ተኮራርፈው ሰላም አጥተው አንድነት አጥተው ደስታ አጥተው ያሳልፋሉ። ይሄ የሰላምህን መንሳት፣ የበዓሉ ተካፋይ እንዳትሆን ማድረግ፣ በረከት የበዓሉን በረከት ማንሳት፣ ከቤተሰብ ጋር ያለህን ፍቅር እንዲቀዘቅዝ ማድረግና በዓል በዓል አንተ ጋር እንዳይሆን ነው። በተለይ በዚህ ጊዜ አስቸጋሪ ነው፣ ብቻ ውይ አስቸጋሪ ነው። እግዚአብሔር ምሕረቱን ያወርድልን። የክፉ መናፍስት አሰራርና ደባ በሰው ልጆች ላይ ቦታን፣ ጊዜን፣ ሁኔታን፣ ዘመንን፣ አካሄድን፣ አኳኋንን፣ ሕይወትን፣ ኑሮን፣ ገንዘብን፣ ሀብትን፣ ማንነትን፣ ፍላጎትን ተከትሎ ነው። በትንሣኤ ሲሆን የሚፈትኑን ፈተናና በሕማማት ጊዜ ይለያያል። በትንሣኤ ሲሆን ቤተሰቡን የሚያናጉበት መንገድና በሕማማት በጾም ጊዜ ይለያያል። ስለዚህ በሁሉም አቅጣጫ ስልትና አሰራራቸውን እየቀያየሩ የሰው ልጆች ሕይወት የሚያጨላልሙና አንገት የሚሰብሩ የሚያቆረቁዙ ብዙዎች ናቸው። ስለዚህ ሰላም ማጣት በቤተሰብ ዙሪያ፣ በትዳር ዙሪያ፣ በዘመድ ዙሪያ እርስ በእርስ ሰላም አጥቶ እየተጨቃጨቀ፣ እየተነታረከ፣ እየተሰዳደበ፣ ልጆችም እያለቀሱ ደም እየፈሰሰ፣ ደም ካልፈሰሰ ካላየው የሚሉ ቤተሰቦች ሁሉ የተፈጠሩበት ጊዜ ነው። ይሄ የበዓለ 50 ማለት ነው። ከዚህ በተጨማሪ ደግሞ በበዓለ 50 ክፉ መንፈስ የሚፈትንበት አቅጣጫዎች በልማድ ኃጢአት ነው። የልማድ ኃጢአት፣ በተለይ የልማድ ኃጢአት፣ ሁሉም ሰው በነገራችን ላይ የልማድ የሆነ ኃጢአትና በደል አለበት። እያንዳንዱ ሰው ዘር ስላለው በዘር ውስጥ መናፍስት ዛር ሆነው ስለነገሱና ስለተቀመጡ በሚያድግበትና በሚኖርበት የህይወት እድሜው ልክ አንጻርና ቁጥር ልክ ከቤተሰብም ከጊዜውም በአካባቢ ካሉ ሰዎችም ያመጣውና እንደ ትምህርት አድርጎ የወሰደው የልማድ ኃጢአትን በሰው ልጆች ልብ ውስጥ አንግሷል። በቃ ሁሉም ህይወት ውስጥ አለ። ወይ ሐሜት አለ፣ ወይ ክፋት አለ፣ ወይ ምቀኝነት አለ፣ ወይ ራስ በራስ ማርከት አለ፣ ወይ ዝሙት አለ፣ ወይ ስድብ አለ፣ ወይ አንደበታችን አያርፍም፣ ወይ ምላሳችን ላይ ቁጭ ብሏል። ያ ታዲያ እዛ ቦታ ላይ ተደብቆ ብዙ ጊዜ ልብ ህሊናን አይምሮን የሚደፍነው ከነሰራዊቱ ቁጭ ብሎ ነው። እዛ ላይ የአዳም ዘር አይጸልይም። ስለማይጸልይ ክፉን መንፈስ አያውቀውም። መች ወደ እግዚአብሔር ቀረብን? መች ተንበረከክን? መች ጸለይን? መች ሰገድን? መች አብዛኛውን ጊዜ ለእግዚአብሔር ሰጥ? ስጋዊ ፍላጎቶችን እያሯሯጥን ጊዜያችንን ስለምንጨርስ በብዙ ጊዜ መናፍስት በሆነ ቦታ ላይ ልብህ ላይ ወይ አእምሮ ላይ ወይ ህሊና ላይ የሆነ ኃጢአትን አስቀምጦ ከነሰራዊቱ ቁጭ ብሏል። እነዚህ ሰራዊቶች ምን ይሰራሉ ታዲያ? ይሄ የተቀመጠው መንፈስ ምን ይሰራል እንዴ? ለዛ እኮ ነው ሰላማችን በጊዜው ውስጣዊ የሆነ ሰላማችን፣ ውጫዊ የሆነው ሰላማችን፣ በአካባቢያችን ያሉት ሰዎች ጊዜውም ዘመኑም ወቅቱም የምንሰማው ነገር በአጠቃላይ ሁሉም ውስጥ ሌላ ላዩ ሌላ የሆነ ነው። በተለይ በዚህ ሰሞን በዚህ ጊዜ ሰው ዝም ብሎ ነው የሚኖረው። እግዚአብሔርን አይፈራም። የልብ የሕሊና ወቅ ሲሰርቅ ምንም አይሰማውም። በቃ በቤተ ክርስቲያን ውስጥ መስረቅ ነው። በዓለማዊውም መድረክና በስልጣንም ያሉትን መስረቅ ነው። ሕሊና ያጣ ሕዝብን ፈጥረናል። ከምንም በላይ ደግሞ የኛ የቤታችን ሌብነት ይበልጣል። የኛ ቤት ሌባ ሲሰርቅ ሙዳየ ምጽዋት ይዘርፋል። የቤተ ክርስቲያንን ገንዘብ ለግል ይጠቀማል። በቤተ ክርስቲያን ስም የሚሰበሰቡት ላይ ይነግሳል። የቤተ ክርስቲያን ገንዘብ እየተቀበለ ደሞዝ እያለው ሕሊና ኑሮውንና ሕልውናውን መስርቶ በዛ እየተተዳደረ ሰይጣን ይጎትታል፣ ዝክር ይሰርቃል። ምን የማይሰርቀው ነገር አለ? ለዝክር ተብሎ የተቀመጠውን የመጣውን እንኳን ለግል ወስዶ ይጠቀማል። እነዚህ ጤነኛዎች ናቸው? አሁን አይደለም፣ አይደለም። ሕሊናቸው ተሰርቆ ነው። የሚወቅሳቸው አካል ክፉ መንፈስ ዘግቶታል። ምንም አይሰማም። ይህን ደግሞ አብሾ አፍሎ እያሉ ለድምፅ፣ ለከበሮ፣ ለእውቀት፣ ለግርማ ሞገስ እያሉ ጠጥተው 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 ልብና ሕሊናቸውን ዝግት አደረገው። መጮህ ብቻ አደረገው። ከዛ አሁን አይሰሙም። ቢነገራቸው አይሰሙ፣ ምን ቢሉ አይሰሙ፣ ስለ መናፍስት አያውቁ። እየተንቀለቀሉ እየበሉ ቤተ ክርስቲያንም ገንዘብ እየበሉ ምእመናንም ግራ እያጋቡ እንደዚህ አይነት አገልጋይ አበዛን አበዛንና ዝም ብሎ ሆነ። ሳይንበረከኩ ሳያመልኩ የሚባርኩ፣ ሳይሰግዱ የሚያገለግሉ እንደዚህ እየሆን መተናል። ግን በዛው ልክ ደግሞ ደጋግ አባቶች፣ በእግዚአብሔር ምሪት የሚመሩ አባቶች ከነ መንፈሳቸው እንኳን ደግ የሆኑ፣ መንፈሳቸው ክፉ ሆኖ ዛር ኑሮባቸው እንኳን ደግ ሆነው የሚኖሩ፣ እግዚአብሔርን እያዩ የሚኖሩ፣ እግዚአብሔርን የማይለያቸው አሉ ማለት ነው። እና ይህን ሁሉ ተፈጥሯል። ይሄ መናፍስት ከልጅነት ጀምሮ ሕሊናና ልብን የመሰወርና የመዝጋት መንገዱ ነው። እና መንፈሳዊ የሆነ መዝገብህን ነው ነጥቆ ሲኦል የሚቀብረው። የመንፈሳዊ ሕይወትህን ጸጋና እድልህን ነው ንጥቅ አድርጎ የሚቀብረው፣ የሚያጠፋው፣ የሚሰርዘው። ከዛ በኋላ የእምነት ጉዳይ ላይ ብዙም አይደለም። አንዳንድ አሉ ምንም ነገር የማይበርዳቸው የማይሞቃቸው፣ የእምነት ነገር ምንም የማይመስላቸው ማለት ነው። ይሄ ምንድን ነው ስንል ልብና ሕሊና ከነሰራዊቱ ጥቃቅን በምንፈጥራቸው ጥፋቶችና የግል ልማድ የሆኑ ኃጢአቶች ውስጥ መናፍስት ወይም ዛሮችም አይነ ጥላውም ከነሰራዊቱ ተቀምጧል ነው። እና ስትጸልይ ሕሊናህን ያጠፋዋል፣ ልብህን ይዘጋዋል። ስትንበረከክ ያቁነጠነጥሃል። በቀላሉ ልብህ አይከፈትም። የነፍስ ዓይንህ አይበራም፣ እግዚአብሔርን አታየውም። እግዚአብሔር ሲመጣም አትለይም። መናፍስት ፈተና ሲያመጡ አታውቀውም። Calculation ኑን አታውቅ፣ እንዴት እንደሆነ አታውቅ፣ በምን መንገድ እንደሚፈትን አታውቅ። ግን መጨረሻ ላይ እዛው ልማድ ኃጢአት ውስጥ ተዘፍቀህ ራስህን ታገኘዋለህ። እንዴት እንደሆነ፣ እንዴት እንደሚያደፍጥ፣ እንዴት እንደሚፈትን ግን ብዙም መረጃ የለም። እና ይሄ በበዓለ ትንሣኤ አብዛኞቻችን ፈተና ነው። ዝም ብለን እየበላን እየጠጣን እየበላን እየጠጣን በየቦታው የሰበሰብነው ክፉ ኃይልና ልክፍታ ልክፍት ነፍስህን ይፈልጋል። አንድ መቁጠሪያ እኮ ሲሸልጠው ዞር የሚል ልክፍት ነው ነፍስህን እፈልጋለሁ የሚል እና አስቸጋሪ ነው። ስለዚህ የልማድ ኃጢአቶች ብዙ ናቸው። ብዙ ነገርም ያጠፋሉ። እድሜ ልካችንም የምንፈተንበት የልማድ ኃጢአት ነው እና ይሄን በደንብ ልታስቡበት ልትገነዘቡበት ይገባል። በተለይ በልማድ ኃጢአት እንዳይፈትናችሁና እንዳያሸንፋችሁ ማለት ነው። ሌላው በዚህ በበዓለ 50 አራተኛውና ዋና ትልቁ ፈተና የዝሙት ፈተናዎች ናቸው። የዝሙት ፈተናዎች ዝሙታዊ የሆኑ መናፍስቶች አሉ በራሳቸው፣ ሉሲፈርን ጨምሮ የተለያዩ መናፍስቶች አሉ። ዛሮችም አይነጥላውም እንደየአገባቡ እንደየቦታ እየያዙ የዝሙትን ነገር እንደ አንድ እውቀት አድርጎ ይዘዋል፣ ይፈትናችሁማል። በተለይ ከምግብ አንጻር አብዝተን ስለምንመገብ፣ ለስጋ ምቹ የሆኑ መጠጥና ምግቦችን ስለምናገኝ በብዛት በዝሙት እንፈተናለን። የዝሙቱ ኃይል ደግሞ ብዙውን ነገር የሚያጠፋ ነው።
ሙልጭ አድርጎ ነው የሚያጠፋው። ጸጋ ተሰጥቶን ከነበረ ጸጋውን ያጠፋል። መንፈሳዊ ኃይል ተሰጥቶን ከነበረ ያን ኃይል ያጠፋዋል። እግዚአብሔር ቀርቦን ከነበረ እንዲርቀን ያደርጋል። ጻድቃን ሰማዕታት በየጊዜው የሚጎበኙን ከሆነ እሱ ነገር ይጠፋል። መንፈሳዊ የሆኑ የውስጥ የልብ መብራትና መከፈት አግኝተን ከሆነ እሱም ይዘጋል። መንፈሳዊ ዓይናችን ብሩህ ሆኖልን ፊታችን ላይ የመለኮታዊ ኃይል አርፎና ሞገስ ኖሮን ከነበር እሱም ይጠፋል። ዝሙት የማያጠፋው ጸጋና ሰማያዊ ስጦታ የለም። ሁሉንም ሙልጭ አድርጎ ነው የሚያጠፋው። ትልቅ የሆነ እርኩሰት ነው እና በዚህ ወቅት አብዛኛው ደግሞ የሚፈተነው በዚህ ነው። ሴቱም ይንዘላዘላል እየሰከረ፣ ወንዱም ይንዘላዘላል። በቃ ዝም ብሎ ዝም ብሎ እኮ ነው የኛ ነገር፣ ዝም ብሎ ነው፣ ዝም ብሎ ነው፣ አናስተውልም። ችግር ነው እና እግዚአብሔር ማስተዋሉን ያድል። እና አራተኛው ፈተና ይሄ ነው ማለት ነው። በአጠቃላይ ጠቅለል ስናደርገው በዚህ በበዓለ 50 ክፉ መንፈስ የሚፈትነን ፈተናዎች የስጋ ፍላጎታችንና ምቾታችንን ተከትሎ ነው ማለት ነው። አሁን መፍትሄውን እንምጣ። አንደኛ በሽታ። ለበሽታ ብዙ ጊዜ የሚመከረው ሁለት ነገር ብዙ አሉ። ቅዱስ ቁርባን መውሰድ ትችላላችሁ። አንደኛ ይቆማል ካመማችሁ፣ በሽታ ከፈተናችሁ። ከዛ በተጨማሪ ደግሞ ጸሎት ስታደርጉ ፊት ለፊታችሁ የጸሎት ውሃ አዘጋጁና እሱን ከጸሎት በኋላ ብትጠጡትም ይቆማል በቀላሉ። ስትሰግዱም ይቆማል በሽታው፣ ሆድ ህመሙ፣ ራስ ህመሙ። ግን አብዝተን ስለጠጣን ደግሞ መንፈሳዊ ነገር አይታየንም። ችግሩ እሱ ነው እንጂ። እና ለበሽታው መፍትሄው ትልቁ የመድኃኔዓለም ኢየሱስ ክርስቶስ ስጋውና ደሙ፣ የጸሎት ውሃ እና እምነት የወይራ ዘይት የተቀላቀለበት መስገድ፣ እንደዚህ እንደዚህ መማፀን አንድ ላይ ሆነው በሽታውን ማራቅ እንችላለን። በተለይ ሁልጊዜ ስትጸልዩ የጸሎት ውሃ ፊት ለፊታችሁ ላይ አድርጉና እሷን በምትጠጡበት ጊዜ ጠጧት። ምግብ ስትሰሩ ጠብ አድርጉበት። ቤታችሁን እርጩት። በፊት ፊታችሁን ታጥባችሁ ሰውነታችሁን ስታጠቡ በእሷ ታጠቡ። የቤተ ክርስቲያን ጸበል አይደለም ያልኳችሁ፣ የቅዳሴም አይደለም፣ የጸሎት ውሃ ነች እሷ የምትባለው። እሷ ከበሽታ ታድናለች። ቤት በጸሎቱ እንዲባረክ ያደርጋል። ፊታችሁን ከታጠባችሁ ሞገስ ይሆናል። ልብሳችሁን ምናችሁን ረጨት ካረጋችሁ ደግሞ ከአለባበሳችሁና ከአኳኋናችሁ አንጻር የሚመጡ ቡዳዎችን ይመልሳል። ለቡዳ የማይመች አይነት ፊት፣ የማይመች ልብሶች ያደርጋል። ብዙ ጥቅም አላት የጸሎት ውሃ። ከዛም በላይ ደግሞ ስትጠጡ አንደበት ላይ የተቀመጡ መናፍስቶችን ያዝ ያደርግና ያቃጥልና ከአንደበታችሁ ገለል ያደርጋል። መናፍስት የሆነ ነገር ሊያጠፉ አድፍጠው ከነበረ እሱን ያከሽፋል። አያችሁ፣ የጸሎት ውሃ ኃይል አላት። ስለዚህ ለብዙ ነገር ስለምትጠቅም በጸሎት ውሃ የትኛውም ጸሎት ስናደርግ ፊት ለፊታችን ላይ አድርገን እፍ እያደረግን የበሽታውን ኃይል ማቆም እንችላለን። ሁለተኛ ሰላም ማጣት ነው። በቤተሰብ ውስጥ መጨቃጨቅ፣ መጣላት፣ ልጅ ከባለቤት፣ ሚስት ከባል ጋር። ይሄ ደግሞ የሚቆምበት መንገድ አንደኛ ክፉ መንፈስ ፈተናዎች እንደዚህ አይነት ፈተና የሚያመጣው በኃጢአት ውስጥ ተደብቆ ሰራዊቶቹ ከራሱ ከዋናው ጋር እያደፈጡ ነው። ኃይልና ጉልበት የሚሆናቸው ኃጢአት ነው። ግብር የሚሆናቸው ኃጢአት ነው። ኃጢአት ባለበት ነው ክፉ መንፈስ እንደፈለገ የሚሰራው። ስለዚህ ይሄ ቤተሰብ ንስሐ ቢገባ ይቆማል። ይሄ ቤተሰብ ንስሐ ቢገባ በሰላም ይውላል። ይሄ ቤተሰብ ንስሐ ቢገባ እግዚአብሔር ይባርከዋል። ንስሐ ቢገባ መናፍስት አይቀላቀሉም፣ አይረብሹም። እና በጣም ከባድ ነው የሰላሙ ማጣት ሁኔታ በተለይ በበዓል ግን እግዚአብሔር ሲጨመርበት ደግሞ ቀላል ነው። እና ይሄ ሁለተኛው መፍትሄ ንስሐ ነው። በቃ ሙሉ ቤተሰቡ ንስሐ ይግባ። በጾም ጾም ያለ ንስሐ አይሆንም። ጸሎትም ያለ ንስሐ አይሆንም። ስግደትም ያለ ንስሐ አይሆንም። ለሁሉም ነገር መሰረቱ ንስሐ ነው። መናፍስትንም ንስሐ ሳንገባ ከታገልናቸው በኃጢአታችን ውስጥ እየተደበቁ መከራችን ነው የሚያበሉት። ኃጢአቱ ለእነሱ ግብር ነው፣ ኃይል ነው፣ ሰራዊት የሚስቡበት መንገድ ነው። ኃይላቸውን የሚሰበስቡበት መንገድ ነው። እንደፈለጉ የሚያደርጉበት መንገድ ነው። በቅዱሳን እርዳታ እንዳናገኝ፣ ከሰማያዊ ኃይላት ሞገስ እንዳናገኝ፣ የቅዱሳን በረከት እንዳያቃጥላቸው ኃይሏን ያችን ኃይላቸውን የሚመዙበት ያው ኃጢአት ነው። ኃጢአት ነው ትልቁ ነገር። እና ይህን ልናስብበት ይገባል ማለት ነው። ከዛ በተጨማሪ ሌላው የዝሙቱ ጉዳይ ያው አብዝታችሁ በመስገድ ነው። የአምልኮ ስግደት፣ የጸጋ ስግደት፣ የእግዚአብሔርን የስም ኃይል መላበሻ ስግደቶች፣ እነዚህን እየሰገድን ከንስሐ ስግደት ውጭ በበዓለ 50 የስጋዊ ፍላጎቶችን ማጥፋት እንችላለን። ከዛ በተጨማሪ ደግሞ የልማድ ኃጢአቶችንም፣ ያው የልማድ ኃጢአት ከባድ ነውና እሱን በመማፀን ነው። የልማድ ኃጢአት እንዴት እንደሚመጣ አናውቀውም። መናፍስት በኃጢአት ሲጥሉ በአንዴ አይደለም ወስዶ የሚዘፍቁ፣ አካሄድ አላቸው። መጀመሪያ አድፍጠው ነው። አድፍጠው ይሰራሉ፣ ሰራዊት ይስባሉ፣ ኃይላቸውን ያቀዳጃሉ። ቀስ በቀስ ከቀስ በቀስ ልብ ላይ አትመውና አሳምነው ነው። ከዛ ራስህ እየተነዳ ትሄዳለህ። መጨረሻ ላይ የምትባንነው የሚጸጽትህ ሰርተው ከጨረስክ በኋላ። ያን ደግሞ በአንድ ቀን አይደለም የሚያደርጉት፣ በብዙ ቀናቶች የሰሩ ስራ ነው። እለት እለት የሚያደርጉት ነገር ነው እና ይሄም ጸሎት እያቋረጥክ፣ ስግደት እያቆራረጥክ፣ ምስጋናን እየተውክ፣ ዛሬ ጸልያለሁ ነገ ጸልያለሁ በሚል ሰበብ ውስጥ ሰራዊት እየሳቡ ልብህን እየዘጉ መንፈሳዊ የሆኑ ተነሳሽነትን እያጠፉ ነው ይህን የልማድ ኃጢአትን የሚያመጡት ማለት ነው። ይህን ሁለተኛው ሌላው ነጥብ ነው። ስለዚህ በዚህ በበዓለ 50 ክፉ መንፈስ የሚያገኛቸው ግብሮች አሉ። አንደኛ በጠርሙስ ራስ በራስ በመፈነካከት፣ በመጣላት፣ በመደባደብ ደም እንዲፈስ አድርጎ የደም ግብር ያገኛል። ሁለተኛ በጭፈራ በሚፈሰው ላብ የላብ ግብር ያገኛል። ጭፈራ ቤትና መጠጥ ቤት ውስጥ የመጠጥን ሽታ ተከትሎ የተቀመጡ ልክፍታ ልክፍቶች እንዲለከፍ ያደርጋል። ከዛ በተጨማሪ ደግሞ ራስ በራስ በማርካት ውስጥ የሚፈሰውን ዘር እንደ ግብር ይወስዳል። ዝሙት ሲፈጸምም ደናግል ሴቶች ከሆኑ ከሚፈሳቸው ደም ላይ ግብር ይወስዳል። ግንኙነቱ ላይ ራሱ ያ በግንኙነት በሚደረግበት ጊዜ የአንዱ መንፈስ ወደ አንዱ ይሸጋገራል። በዝሙት ሴቷ የተጠቃች ከሆነ የሴቷ የዝሙት መንፈስ ወደ ወንዱ፣ የወንዱ ወደ ሴቷ ይሄዳል። በዚህ ጊዜም በሚፈሰው ዘር ውስጥ ግብር ያገኛል። በቃ ይሄ ነው ግብሩ። ከዛ በላይ የመጠጥ አብዝቶ መጠጣት፣ አብዝቶ ማውራት፣ ማማት፣ ሐሜት፣ ተንኮል፣ ትችት፣ እነዚህ አንደበት ላይ በመጠጥ ውስጥ እየተደበቀ ይህንንም ያገኛል። ስለዚህ በብዙ መንገድ እንጎዳለን በዚህ በበዓል ጊዜና እግዚአብሔር አምላክ ሰው የሆነበት፣ ሰው ሆኖ ሞቶ የተነሳበት ለእኛ መሆኑን እንዳንረሳ። ልክ ጾም ጸሎቱ ቀረ ስግደቱም ተረሳ፣ እኛ መሞት ጀመርን ክርስቶስ ሲነሳ እንደተባለው አይነት እንዳንሆን እግዚአብሔር አምላክ ሰማያዊ ኃይሉ በኩል ክፉን መንፈስ ፈተና ይጋርድልን፣ የቸርነቱን ስራ ያብዛልን። እመቤታችን ከቀኝ ከኋላ ከፊት ከጀርባ ትቁምልን። አሜን። ወስብሐት ለእግዚአብሔር። ይቆይ።